ለጠቅላይ ሚኒስትር ጽሕፈት ቤት ተጠሪ የሆኑ ተቋማት የ2017 የበጀት ዓመት የመጀመሪያ ሩብ ዓመት ግምገማ ልዩ ትኩረቶች፣ በዝግጅት ምዕራፍ የተሰሩ ስራዎች፣ በኢኮኖሚ ሪፎርምና ካለፉት ዓመታት በቀጠሉ የተቋም ግንባታ ስራዎች በተጨማሪም በመሰል የሩብ ዓመት እቅዶች ላይ ያተኮረ ሆኖ ተከናውኗል። በአፈጻጸም ግምገማው ላይ የተገኙት የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ባለፉት የለውጥ ዓመታት የተቋም ግንባታ፣ የኢኮኖሚ ሪፎርምና ተያያዥ የልማት ስራዎች ሲሰሩ ቆይተዋል። ያለፈው ሩብ ዓመትም የትግበራውና የጥረታችን መልካም ውጤት የታየበት ነው ብለዋል። ከኪሳራ ወደ ትርፍ የተሸጋገሩ ተቋማትን አብነት አድርገው በመጥቀስ
የሀገር ኢኮኖሚ የሚደግፉ እና በቢሊዮኖች የሚቆጠር ብር በየዓመቱ ትርፍ በማስመዝገብ የሀገር ኢኮኖሚ እየደገፉ፣ የስራ እድል እየፈጠሩ፣ ለእውቀትና ለቴክኖሎጂ ሽግግር አስተዋጽኦ እያበረከቱ፣ ተኪ ምርት ላይ አሻራቸውን እያሳረፉና የውጭ ምርት በማሳደግ ትልቅ አስተዋጽኦ እያበረከቱ ይገኛሉ።
የሩብ ዓመት ግምገማው የትናንት ስኬትና ጉድለት የሚለይበት፣ ለነገ ትግበራም ጉልበትና ራዕይ የምናገኝበት ነው ብለዋል በመክፈቻ ንግግራቸው።
በመጀመሪያው ሩብ ዓመት ለማሳካት ካቀድናቸው ጉዳዮች ውስጥ ዋና ዋና አፈጻጸም ያለበትን ሁኔታ የምናይበት ይሆናል። በተገቢው ያሳካናቸውን በማሳየት፣ በጉድለት የታዩትንም በመንቀስ፣ ትኩረት የሚፈልጉ ጉዳዮችን በመለየት የጋራ ርብርብ ለማድረግ በቀጣይ ለሚኖረን ምዕራፍ የተሻለ መነሳሳት የሚፈጥርበት እና መዋቅሩን ለቀጣይ ርብርብ የሚያነሳሳ ሆኖ እንዲቃኝ ይፈለጋል።
የፋይናንስ ደህንነት አገልግሎት ህገወጥ የገንዘብ ዝውውርና ከገንዘብ ጋር የተያያዙ ወንጀሎችን የመከላከል፣ ሽብርተኝነትን በገንዘብ መደገፍን የመቆጣጠር ኃላፊነት ያለበት ተቋም ነው። በግምገማውም ተሳትፏል። ኢትዮጵያ የጀመረችውን የኢኮኖሚ ሪፎርም ተከትሎ የተሴሩ የተሰሩም ወንጀሎችን መከላከሉን ዋና ዳይሬክተሩ ያነሳሉ።
ምቹ ሁኔታውን ከመጠቀም ይልቅ የተለያየ አቋራጮችን ለመጠቀም የሚያስችሉ ወይም ሪፎርማችንን ለማደናቀፍ የሚያመለክቱ ነገሮችን እነዚህ ላይ ትኩረት ሰጥተን ሰርተናል። ህገወጥ የገንዘብ ዝውውር በዋናነትም በተለይ ሀሰተኛ ዲክላራሲዮንም ማለት ነው፣ ከውጭ ገንዘብ የውጭ ምንዛሪ ይዘው እንደመጡ በማስመሰል ወደ 84 ዲክላራሲዮኖችን check ለማድረግ ሞክረናል። ከዚህ ውስጥ ወደ 24ቱ ሀሰተኛ ሆነን አግኝተናል። ስለዚህ እነዚህ ከ parallel market ወይም ደግሞ ከ black market እየተሰበሰቡ ከውጭ ይዘው እንደመጡ ለማስመሰል ሀሰተኛ ዲክላራሲዮን ጭምር ያዘጋጁበት ነው። እነዚህም ተጠያቂ ከማድረግ አንጻር በተለይ በዚህ ሩብ ዓመት ውጤታማ ስራ የሰራንባቸው ነው ብሎ መውሰድ ይቻላል።
የኢትዮጵያ ኢንቨስትመንት ኮሚሽን በለውጡ ውስጥ በልዩ የተቋም አደረጃጀትና አፈጻጸም እያለፈ ያለ ተቋም ስለመሆኑ በሪፖርቶች ተመላክቷል። ያልነበሩና የተጓደሉ የሕግ ማዕቀፎችን በማስተካከል አበረታች ጅምር ላይ እንደሚገኝም ተገልጿል።
አዋጅ ቁጥር 1322 2016 ላይ የወጣ አዋጅ ነው። በቅርቡ ነው የወጣው። ይሄ አዋጅ ተግባራዊ ለማድረግ የተለያዩ ስራዎችን ስንሰራ ቆይተናል። የመጀመሪያው ይሄን አዋጅ በሙሉ ወደ ተግባር ለማስገባት የሚያገለግል መመሪያ የማውጣት ስራ ከሚመለከተው አካል ጋር በመነጋገር መመሪያውን የማዘጋጀት ስራ እየተሰራ ይገኛል። ስራ ላይ ያሉ ኢንዱስትሪ ፓርኮችን ይሄ አዋጅ ወደ special economic zone ያሸጋግራል።
በኢሚግሬሽንና ዜግነት አገልግሎት ባለፈው ዓመት የተጀመረው አጠቃላይ የተቋም ሪፎርም በተጠናቀቀው ሩብ ዓመትም ተጠናክሮ መቀጠሉ በሪፖርቱ ቀርቧል። ደግሞ በኢትዮጵያ የኮንፈረንስ ቱሪዝም እያደገ ወደ አዲስ አበባም የሚገባው የውጭ ዜጋ ቁጥር እየጨመረ ነውና ብዙ መስራት አስፈልጓል።
በ border፣ በአየር ኬላዎችና በየብስ ኬላዎች የምንሰራቸው የቁጥጥር ስራዎች አሉ። እነዚህ ስራዎች ከዚህ በፊት ከነበራቸው ችግሮች ብዙ የለየንባቸውና የተሻለ አፈጻጸም የፈጸምንባቸው፣ በተለይም አሁን ደግሞ ኢትዮጵያ ላይ ለመምጣት ወይም ደግሞ አዲስ አበባ የሚደረጉ ኮንፈረንሶችን፣ ሌሎችም የ visit አላማ ይዘው የሚመጡ በርካታ እንግዶች interest እያደገ የመጣበት ስለሆነ ያንን ከማስተናገድ አኳያ የቪዛ provision ስራችን ጨምሮ በጣም ቀልጣፋ እየሆነ እንዲመጣ በርካታ ስራዎችን ስንሰራ ነበር ማለት ነው።
በቀጣይም ተቋማቱ ተልዕኳቸውን በበቂ ሁኔታ ለመወጣት ጉድለቶችን እያረሙ ስኬቶችን እያጠናከሩ እንደሚቀጥሉ አስታውቀዋል።
የገንዘብ ዝውውር ዲጂታል እየሆነ ነው ያለው።
በደቂቃዎች አንድ transaction ወደ ሌላም ሊሄድ ይችላል። ስለዚህ ይሄንን የሚመጥን ዝግጅት ይጠይቃል ማለት ነው። አሁን ባለው ሁኔታ ቴክኖሎጂ ለማስፋት የቴክኖሎጂ ማልማት ስራዎቻችንን ከኢንፎርሜሽን መረብ ደህንነት አስተዳደር ጋር በመሆን እየሰራን ያለ ነው።
በግምገማው ማጠቃለያም ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በኢኮኖሚ ሪፎርም በኩልና በሌሎችም ተቋማት አበረታች ውጤቶች መመዝገባቸውን ጠቅሰዋል። በቀጣይም ጅምሮችን በማጠናከር ክፍተቶች ላይ በርትቶ በመስራት ለአጠቃላይ ሀገራዊ ልማትና የማንሰራራት ዘመን መጠናከር ተቋማቱን በኃላፊነት የተረከቡ አመራሮች እንዲተጉ አሳስበዋል።
ከማክሮ ኢኮኖሚ ሪፎርም አኳያ በጣም ጥሩ ነገር የተሰራ ነው። አሁንም ገና የሚቀጥል ስራ ነው። በአመዛኙ በጣም ጥሩ ጥሩ የተፈጸሙ ጎኖች የሚበዙበት ነው። ግን ደግሞ backlog ኦችን ከሚቀጥለው ጋር ጨርሰን 6 ወር ላይ አብዛኛውን ነገር ፈጽመን ለ6 ወር ያቀድነውን ማለት ነው ፈጽመን የምንገናኝበት ይሆናል ብዬ አስባለሁ።